ሰላም ሰላም ቤተሰቦችዬ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝ ትርፍርፍ ይበልልኝ እያልኩኝ እንግዲህ በድጋሚ ተከስቻለሁ ማለት ነው። የእውነት የብሩኬ ጉዳይ ሰሞኑን ደግሞ በጣም የሚገራርም መልእክት share እያደረገ ይገኛል። በጣም የሚገርም የሚገርም፣ እንዲሁም ደግሞ ዛሬ እንግዲህ ያው ከባድ ፍጥጫ አለ ከሙሽዬ ጋርና ከቤተሰቦቹ ጋር እንዲሁም ከሀይሚ ጋር፣ ግን ሀሳቡን የቀየረ አይመስለኝም። ለማንኛውም እስከ ማታ የሚሆነውን እናያለን። ግን አሁን ላይ ግን የብሩኬ ወንድም መሌ የሚባለው፣ መለኛው ነው መለኛው ይሁን መሌ ነው ስሙ መሰለኝ፣ live ላይ ነበርና ቀን ሙሉ ስንጨቃጨቅ ነው የዋልነው፣ እስካሁን ድረስ ምንም የተፈጠረ አዲስ ነገር የለም እያለ ሲናገር ነበረ። እንዲሁም ብዙ አድናቂዎቹ፣ የብሩኬ አድናቂዎች፣ የሀይሚ አድናቂዎች እየገቡ እባካችሁ ተቆጡት፣ ምከሩት፣ እንዲቀር አድርጉት፣ ሄዶ አይቀናውም። ሀይሚ እንደዚህ እያለቀሰች በፍጹም ሊቀናው አይችልም፣ የሴት ልጅ እምባ መጥፎ ነው እያሉ ከስር በደንብ አድርገው እየገሰጹ ነበረ። እሱም ደግሞ ቀን ሙሉ ስንጨቃጨቅ ነው የዋልነው፣ እስካሁን ምንም አዲስ ነገር የለም ብሏል። እንግዲህ እስከ ማታ ፈጣሪ ያውቃል። እውነት ለመናገር ብሩኬ አላቅም፣ እንደዚህ ልብህ የቆመበት ምክንያት ምን እንደሆነ ሊገባኝ አልቻለም። እንግዲህ እስኪ የመጨረሻው እሙሽዬ ናት። እንግዲህ ማታ ደግሞ የሚሆነውን እናያለን ከሙሽዬ ጋር ማለት ነው። ያው ይመጣሉ ብዬ ተስፋ አደርጋለሁ። የመጨረሻው ውሳኔያችንን እንግዲህ ዛሬ እንሰማለን ብዬ ተስፋ አደርጋለሁ። ከዛ በኋላ ወይ ወይ ብለን እርማችንን እናወጣለን። ከሄደም ምንም ማድረግ አይቻልም። እኛ ስላልነውም ሳይሆን ደግሞ ዋናው ደግሞ የፈጣሪ ፈቃድ ነው። ፈጣሪ እኔ በበኩሌ እውነት ለፈጣሪ ሰጥቻለሁ፣ ለፈጣሪ ሰጥቻለሁ። በብሩኬ ላይ ብዙ ትልቅ እምነት አለኝ። ጥሏት አይሄድም፣ በዚህ ልክ አይጎዳትም ብዬ አስባለሁ። ግን ደግሞ ከሄደም ምንም ማድረግ አይቻልም። በቃ ፈጣሪ አልፈቀደም ማለት ነው። ለሚመጣው ነገር ራስን ማዘጋጀት ነው። እና እውነት ለመናገር ቢከብደኝም ቢያሳዝነኝም ቢያመኝም ግን ምንም ማድረግ አይቻልም። በቃ እሱም ቢካለ ምን ማድረግ እንችላለን? እስኪ ንገሩኝ። ምንም ምንም ማድረግ አንችልም። እውነቴን ነው የምላችሁ። ግን ለሀይሚ እኔ እንጃ፣ እኔ አላቅም። እኔ ሀይሚ የእውነት እኔ እንደዛ ስትሆን እሱ ሄዶ እሷ ብቻዋን እንደዛ መሆን ማየት በጣም ከባድ ነው። ወይም ደግሞ እኔ ጭራሽ ዩቲዩብ አልገባም። የእሷን ስቃይና የእሷን ለቅሶ የእሷን ፈተና አለማየት የእውነት አልገባም ዩቲዩብ ላይ፣ ጨክኖ ጥሏት ከሄደ ማለት ነው። ለሁሉም ነገር ፈጣሪ አለ፣ ለፈጣሪ መስጠት ነው። ግን ደግሞ እስኪ ገና ነው፣ ሰዓቱ ገና ነው። ማታ የሚሆነውን እናያለን። ያን ጊዜ ሀይሚን ብሩኬ ቻው ደህና ሁኚ፣ ከዚህ በኋላ አልመለስም ወይም በቀላሉ አንገናኝም ብሎ የተሰናበታት ጊዜ ያን ጊዜ ለሁሉም ነገር እንደርሳለን። እና ወደ ብሩኬ ስመለስ፣ ብሩኬ ጋር ስመለስ፣ ብሩኬ ሰሞኑን እንግዲህ የሚገራርም ጥቅሶች post እያደረገ ነው። እና ሰሞኑን ባለፈውም ሰው ሰው ነው አይተው ቡጭቃ እያለ ነበረ። መቼ ዕለት ነው ደግሞ ብቻ ብዙ ብዙ ነገር post እያደረገ ነበረ። እንግሊዘኛ ምንም ቅኔ ነገር ነው። እና ይህን እንዲያደርግ ያስገደዱት ደግሞ ያው የሰው አስተያየትም በየ comment ኡም በቃ ስልችት ብሎታል ይመስለኛል። እና ሰው አሰልችቶታል በጣም፣ እና ለእነሱ ይመስለኛል። ግን እኔ እንዳንድ እህትህ ልምከርህና ማለት ነው፣ ካንተ ባላቅም ሲጀመር ለእንደዚህ አይነት ሰዎች መልስ አትስጥ፣ መልስ አያስፈልግም። የሚወዱኝም ብቻ ነው የምወደው ብሎ post አድርጓል። ዛሬ ደግሞ አጋጣሚ ነው ያየሁትና ቲክቶክ ላይ መልስ ባትሰጥ ለእንደዚህ አይነት ሰዎች ቦታ አትስጣቸው። ምክንያቱም አንዳንድ ጊዜ ሰው ይፈታተናል ይፈታተናል አውቆ አንተን ክፉ ለማናገር፣ ካለህበት ደረጃ ዝቅ ለማድረግ። አሁን እዚህ ጋር በቀደም አየን ዝም አልን፣ ከዛም አየን ዝም አልን። ግን ሰው ሊልህ የሚችለው ነገር በቃ እንዴት ነው፣ ምን ለማለት ፈልጎ ነው አይነት ነገር ነው። እና እንደዚህ አይነት ነገሮችን ባታስተላልፍ ቢቀርብህ ላንተው ለራስህ ለክብርህ ማለት ነው። በእርግጥ ሰው መጥፎ ነው። እያንዳንዱ በየቦታው የሚካሄደው ነገር፣ የሚፖስተው ነገር፣ የሚለጠፈው ነገር በጣም ይደብራል። እውነት ለመናገር ብሩኬን የምትናገሩም ሰዎች አለው። ሲጀመር የእናንተ ንግግር፣ የእናንተ መጥፎ ንግግር፣ የእናንተ ስድብ፣ የእናንተ መዘቅዘቅ ምናምን ብሩኬን የበለጠ ወዳልሆነ መንገድ እንዲሄድ ነው የሚያደርገው። ምክንያቱም እልህ ውስጥ ነው የምታስገቡት እና እባካችሁ እንደዚህ ባታደርጉ መልካም ነው ላለው። ምክንያቱም እሱን ወዳልሆነ ቦታ እየመራችሁት ስለሆነ ማለት ነው። እልህ ውስጥ እልህ ደግሞ መጥፎ ነው እና እንደዚህ ባታደርጉ መልካም ነው። ግን ደግሞ አንተ ተመልካችንም ሆነ ማንንም ማየት የለብህም። በእርግጥ የሚወዱንም ብቻ ሳይሆን የሚጠሉንንም መውደድ አለብን። መጽሐፉም እንደዛ ነው የሚለው እና መጽሐፉን ተከተል ማለቴ ባይሆንም ግን ደግሞ ለራስህ ለክብርህ ለእንደዚህ አይነት ብዙ ቦታ ሰው የሚሰጥህ ግምት እንዳይወርድ ካለህበት ዝቅ እንዳትል ማለት ነው። በተረፈ እኛ ስለምንወድህ እውነት ለመናገር ትወደናለህ ብዬ አስባለሁ። እኛ እንወዳችኋለን። እውነት ለመናገር አንተና ሀይሚን እውነት እንዳንተና እንደ ሀይሚ እዚች ሚዲያ ላይ የሚወደድ ሰው በዚህ ሰዓት አለ ብዬ አላስብም። እንደናንተ የነገሰ ሰው እዚህ ሚዲያ ላይ አለ ብዬ አላስብም፣ ዩቲዩብ ላይ በአሁን ሰዓት ማለት ነው። ግን ራሳችሁ በራሳችሁ ጊዜ ችግር እያመጣችሁ ነው። በጣም ወዳልሆነ መንገድ እየሄዳችሁ ነው እና በራሳችሁ ጊዜ ሚዲያው ላይ እንድትጠሉ እንዳትሆኑ ነው የምለውና በጣም የሚገራርም ነገር ነው። የሚወዱኝም ብቻ ነው የምወዱ አለ። በቀደም ደግሞ ሰው ሰው ነው አይተውም ቡጨቃ የቀጨቃ ጨቀጨቃ እያለ ነበር። መቸለት ነው ደግሞ እንደዚሁ by the way ሀይሚም ትላንትና እንደዛ ብላለች። ግን ያው አንዴ ብቻ ነው ያደረገችው። ለአንዴ እኮ አልፈነዋል፣ ችግር የለውም። ግን ብሩኬ ደግሞ ደጋገምከውና ለመንቀፍ ምናምን ሳይሆን ያው ለአንተ ብዬ ነው። ለምን ለእንደዚህ አይነት ሰዎች ቦታ መስጠትም የለብህም ደረጃህም ስላልሆነ ማለት ነው ያለህበት። እና comment የሚጽፉት ሰዎች አንድ አይደሉም። አንዳንድ ጊዜ አንዳንድ ሰዎች አውቀው አንተን ክፉ እንድትናገር ያደርጉሃልና አንተ አላማህ ላይ ስኬትህ ላይ ነው እንጂ ትኩረት ማድረግ ያለብህ እንደዚህ አይነት ሰዎች ላይ ወይም ደግሞ የሚናገሩህ ሰዎች ጋር አይደለም ትኩረትህን ማድረግ ያለብህና so ዛሬ ውሳኔህን ለማወቅ በጣም ሰፍ ብለን እየጠበቅንህ ነው። ምን እንደሆነ ውሳኔህ ለማወቅ በጣም በጉጉት እየጠበቅንህ ነው። ውሳኔህን እንግዲህ ዛሬ እኔ ብቻ አይደለሁም፣ በጣም ብዙ ሰው የብሩኬን ውሳኔ እርግጠኛ ነኝ ያው እየጠበቃችሁ ነው ይመስለኛል። ምክንያቱም ብዙዎቻችሁ ተጨንቃችኋል። ብዙዎቻችሁ እውነት በስመ አብ ለሰው ልጅ ግን ይህን ያክል ወይ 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 ለህይወታችን ራሱ እንደዚህ ተጨንቀን አናውቅም። ለማንኛውም ውዶቼ ማሮቼ like፣ share፣ subscribe አድርጉ። ቸር ያሰማን፣ ማታ ቸር ያሰማን ፈጣሪ ሆይ። እንደው መብርሃን የብሩኬን ፓስፖርት አንስተሽ የት እንዳስቀመጠው ይጥፋበት፣ ድራሹ ይጥፋበት ፓስፖርቱ ማለት ነው። የት እንዳለ የት እንዳስቀመጠው አስረሽው ልቡን ወስደሽ መብርሃንዬ ወይኔ።